ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ አብራችሁን ስለምትሆኑ፣ እንደዚሁም ደግሞ subscribe በማድረጋችሁ እና አስተያየት ሀሳባችሁን በመሰንዘራችሁ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። እንግዲህ ከሰሞኑ እጅጉን አነጋጋሪ ከሆኑ ጉዳዮች ውስጥ በዋነኝነት የሚጠቀሰው በትናንትናው ዕለት ማለትም በዕለተ አርብ የተፈጠረው ጉዳይ ነው። በተለይም የዋልታ ቴሌቪዥን የኦፊሴላዊ የፌስቡክ ገጽ የሆነው ገጽ እንግዲህ በዶክተር ደብረጽዮን ገብረ ሚካኤል ዙሪያ ያወጣው ሐሰተኛ ዘገባ በርካቶችን እያነጋገረ ይገኛል። በተለይም የዘገባው ምንጭ ማን ነው፣ እንደዚሁም ለምንና በምን መልኩ እዛ post ኡ ላይ ተገኘ የሚለው በበርካቶች ዘንድ አነጋጋሪና እንደዚሁም ብዙ ነገር እየተባለለት ያለ ጉዳይ ነው። በተለይም ደግሞ የትግራይ ክልል እንደዚሁ ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል። በተለይም በዋልታ ላይ ክስ ለመመስረትና እርምጃ ለመውሰድ እስከ መጨረሻው እንደሚጓዙ እየተነገረ ይገኛል ማለት ነው። በአሁኑ ወቅት የተለያዩ ምርመራዎች እየተደረጉ ያሉ ሲሆን በቀጣይም ማን ይሄን አደረገው የሚለው ጉዳይ ተጣርቶ እንደዚሁ እርምጃ የሚወሰድ ይሆናል የሚል እምነት አለ። በነገራችን ላይ ዋልታ ቲቪ የዶክተር ደብረጽዮንን የውሸት ሞት ዜና ከየትኛው ኮምፒውተር እንደተጻፈ ኢንሳን ምርመራ አድርግልኝ ብሎ እንደጠየቀ ሰምተናል። ዋልታ ኢንፎርሜሽን የትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ሕይወታቸው አልፏል በሚል waltainfo.com ገጹ ላይ ትናንት ታህሳስ 3 2012 ዓ.ም የለቀቀውን ሰው ለማወቅና ለፍርድ ለማቅረብ የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ በኮምፒውተሮቹ ላይ ምርመራ እንዲያደርግ ጥያቄ ማቅረቡ ተሰምቷል ማለት ነው። ስለዚህ ኢንሳ በቀጣይ የሚያደርጋቸው ምርመራዎች ተጠናቀው የለጣፊው ማንነት ከታወቀ በኋላ እርምጃ ይወሰዳል ተብሎ ይጠበቃል። ለጊዜው ግን ጉዳዩ አነጋጋሪ መሆኑን ቀጥሏል ማለት ነው። በርካቶችም የተለያዩ መላምቶችን እያስቀመጡ ይገኛሉ። በተለይም ማን ለጠፈውና ለምን ዓላማ ተለጠፈ በሚለው ጉዳይ ዙሪያ ማለት ነው። የትግራይ ክልል የዋልታ ዘገባ ሆን ተብሎ የተፈጸመ ሴራ ነው ሲል ገልጿል። የትግራይ ክልላዊ መንግስት ዋልታ ኢንፎርሜሽን ማዕከል ያስተላለፈውን የውሸት ዜና በቸልታ አልመለከተውም ብሏል። ዋልታ ኢንፎርሜሽን ማዕከል ዛሬ አመሻሽ ላይ በፌስቡክ ገጹ የትግራይ ክልላዊ መንግስት ፕሬዝደንት ደህንነትን በማስመልከት ያወጣው ዜና ስህተት መሆኑን ጠቅሶ ወዲያው ይቅርታ ቢጠይቅም የትግራይ ክልላዊ መንግስት ግን ጉዳዩን በቀላሉ እንደማያልፈው ገልጿል። የትግራይ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ የሆኑት ወይዘሮ ሊያ ካሳ ዋልታ ኢንፎርሜሽን ማዕከል ያወጣው ዘገባ ፈጽሞ የሐሰት ነው ያሉ ሲሆን ጉዳዩን ወደ ሕግ እንደሚወስዱትም ለቢቢሲ ተናግረዋል። ይህ ዘገባ የትግራይን ሕዝብ ለማንበርከክ ሆን ተብሎ የተፈጸመ ሴራ ነው ብለን ነው የምንረዳው፣ በይቅርታ የሚታለፍም አይደለም ያሉት የክልሉ ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሊያ የዚህ አይነት ዘገባ ወዳልተፈለገ ሁከት ሊያስገባ እንደሚችል ተናግረዋል። ዋልታ በነገራችን ላይ ከትናንትና የትግራይ ክልላዊ መንግስት ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ባልታወቀ አደጋ ህይወታቸው ማለፉን መቀሌ ከሚገኘው ሪፖርተራችን ሰምተናል ብሎ የጻፈውን ዘገባ በ4 ደቂቃዎች ልዩነት ውስጥ ሐሰተኛ መሆኑ ሲታወቅ እንዳነሳው ተነግሯል ማለት ነው። በርካቶች ግን screenshot በማድረግ ዜናውን በትክክልም በዋልታ info.com ላይ እንደወጣ ማረጋገጥ ተችሏል ማለት ነው። ዋልታም ይህንን ዜና ካነሳ በኋላ ዜናው ከተቋሙ እውቅና ውጭ የተላለፈ እንደሆነና ጉዳዩ እንዴት እንደተፈጸመ አጣርቶ እንደሚያሳውቅ ጠቅሶ ይቅርታ ጠይቋል። ወይዘሮ ሊያ ካሳም ምን እንደተፈጠረ ለማወቅ ወደ ዋልታ ደጋግመን ብንደውልም ስልክ ስለማያነሱ ምላሽ ለማግኘት አልቻልንም ሲሉ ተናግሯል። በቀጣይ ምን አይነት እርምጃዎች ይወሰዳሉ፣ ማንስ ይህንን ጉዳይ ፈጸመው የሚሉ ነገሮች ተጨማሪ ማስረጃና መረጃ የሚፈልጉ ስለሆነ እነዚህን መመልከት ያስፈልጋል። ከአሁኑ ግን የሚሰጡ ግምቶችና መላምቶች ይህን ያህል ውሃ የሚያነሱ ስላልሆኑ ትኩረት ማድረግ ተገቢ ነው ብለን አናምንም። በነገራችን ላይ በዚህ በዋልታ ስህተት ዙሪያ እንግዲህ እውቁ የኦሮሞ አክቲቪስት ጃዋር መሐመድም እንደዚሁ አስተያየቶችን ከሰጡ ሰዎች መካከል አንዱ ነው። ጃዋር እንግዲህ በፌስቡክ ኦፊሴላዊ ገጹ ላይ በእንግሊዘኛ ያሰፈረውን ጽሁፍ ምርጥ ሚዲያ ወደ አማርኛ መልሶ ለእናንተ በዚህ መልኩ ያቀርባል። waltainfo.com ወይም ዋልታ ቲቪ ይህንን አደገኛ የውሸት ዜና መለጠፉ ከገረማችሁ በየዕለቱ በቴሌቪዥናቸው የሚያስተላልፉትን አትመለከቱም ማለት ነው። እጅጉን አጸያፊ የቀኝ አክራሪ አድሃሪያንን ፕሮፓጋንዳ በመሳሪያነት የሚጠቀሙት ቴሌቪዥን ጣቢያ ነው። በተለይም ኦሮሞና ትግራይን ለማጥቃት የተለያዩ ሴራዎችን ሲነድፍና ሲተገብር የነበረ ድርጅት ነው። ሕፃናት ልጆችን ሳይቀር ይጠቀማሉ ሲል አማሯል። ዋልታ ቴሌቪዥን ጣቢያ በገዢው ፓርቲ የሚተዳደር ጣቢያ እንደመሆኑ ፕሮግራማቸው በማን ሊቀረጽና በማን መንገድ እንደሚሄድ በመጠኑም ቢሆን በደንብ አድርገን እናውቋለን ሲል ጃዋር መሐመድ ቀደም ብሎም ቢሆን በዋልታ ቴሌቪዥን ላይ ቂም መያዙን ገልጿል ማለት ነው። ከዚሁ ጋር በተያያዘ በነገራችን ላይ በሐሰተኛ ዜናዎች ብዙ ነገሮች ሊፈርሱና ብዙ ችግሮች ሊፈጠሩ ይችላሉ። ከዚህም ጋር በተገናኘ እንግዲህ የመከላከያው ምክትል ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ኢትዮጵያን ለማፍረስ የሚዳርጋት ስጋት የለም ሲሉ ተናግረዋል። በሀገራችን ውስጥ አልፎ አልፎ በአንዳንድ ቦታዎች ላይ ከጀርባ ባሉ ስውር እጆች በሚደገፉ ኃይሎች ወይንም ቡድኖች የሚፈጠሩ ግጭቶች ቢኖሩም የኢትዮጵያ መከላከያ ሰራዊት እያለ ኢትዮጵያን የሚበታትንና ለመፍረስ የሚዳርጋት ስጋት እንደሌለ ገልጸዋል። የኢፌዴሪ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ለአዲስ ዘመን ጋዜጣ እንደገለጹት ፖለቲከኞች የሚሉትን ሊሉ ይችላሉ። የኢትዮጵያ መከላከያ ኃይል የት ሄዶ ነው ኢትዮጵያ የምትፈርሰው? ኢትዮጵያን የሚበታትና ለመፍረስ የሚዳረጋትም ምንም አይነት ስጋት የለም ሲሉ በየ social media ውም ሆነ እንደዚሁ በርካቶች የሚያሰራጩት ተገቢ ያልሆነና እውነተኝነትን ያልተከተለ ዘገባ በሀገራችን ላይ ምንም አይነት ተጽዕኖ ሊፈጥር እንደማይገባና ሕዝቡም ሊረጋጋ እንደሚገባ ተናግረዋል ማለት ነው። እዚህ ላይ እንግዲህ ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ እንደገለጹት ከሆነ በርካቶች የተለያየ አይነት ዓላማን ይዘው የተለያዩ ሐሰተኛ ዜናዎችን ሊያሰራጩ ይችላሉ። በዚህ መንገድ ግን ኢትዮጵያ የምትፈርስበት አጋጣሚ አይኖርም። ከዛ ይልቅ እጅ ለእጅ ተያይዘን በአንድነት በመስራት ኢትዮጵያን ወደፊት ማስጓዝ ይገባናል ሲሉ ተናግረዋል ማለት ነው። ለዚህም ደግሞ ንግግራቸው እንደ ዋና ትኩረት ወይም ደግሞ እንደ ዋና መንስኤ የሆነው ከሰሞኑ የሚወሩት ጉዳዮችና የተለያዩ ሐሰተኛ ዘገባዎች ናቸው። እንደ ጄኔራል ብርሃኑ ጁላ ገለጻ አሁን በተጨባጭ በሚታየው ሁኔታ ሀገራችን የዳር ድንበር መደፈርና የውጭ ስጋት የለባትም። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ኢትዮጵያ ያለው ሁኔታም ሰላማዊ ነው። ህዝቡ ተረጋግቶና ከጸጥታ ኃይሎች ጋር ትብብርና ድጋፉን አጠናክሮ መስራት ይጠበቅበታል። በአጠቃላይ ህዝቡ ሊሸበር አይገባውም፣ በመረጋጋት ስራውን መስራት አለበትም ሲሉ እንደዚሁ ተናግረዋል ማለት ነው። በነገራችን ላይ ከሐሰተኛ ዜናዎች ጋር በተገናኘ የምናነሳው አንደኛው ነጥብ ምንድን ነው? በኢትዮጵያ ያሉት የፌስቡክም ሆነ የ social media ተጠቃሚዎች ቁጥር ከሌሎች ሀገራት ጋር በንጽጽር even ከአፍሪካ ሀገራት ጋር ሲነጻጸር በጣም ጥቂት የሚባል ነው። ነገር ግን በእነዚህ ጥቂት ተጠቃሚዎች ግን የሚደርሰው ጫናና እንደዚሁ አለመረጋጋት ከፍተኛ ኪሳራ ሊያስከትል ይችላል በሀገሪቱ ላይ። ስለዚህም ህዝቡም ከዚህ ሊጠነቀቅ ይገባል። መንግስትም ጉዳዮችን እያጣራ አስፈላጊ እርምጃ ሊወስድ ይችላል። በተለይም ደግሞ ከማን ጀርባ ማን አለ የሚለውና ምን አይነት ዓላማ ይዞ እየተንቀሳቀሰ ይገኛል የሚለው ጉዳይ ትኩረት የሚሻ ጉዳይ ነው የሚል እምነት አለን። ከዛ ውጭ ግን ህዝቡም ተጠቃሚውም የ social media ተከታታዩም እንደዚሁ fake news ወይም ደግሞ ሐሰተኛ news ኡን ከእውነተኛው ማጣራት ይኖርበታል የሚል እምነት አለ። ከምርጥ ሚዲያ ጋር አሁንም ቆይታችሁን አድርጉ። መልካም ጊዜ።